የኑሮ ውድነት አንጻር መምህራን የሚከፈላቸው ደሞዝ አጥጋቢ ባለመሆኑ በህብረተሰቡ ዘንድ የኢኮኖሚና የስነ ልቦናዊ ተጽዕኖ አድሮባቸዋል ወይም አድሮብናል። የአማርኛ ትምህርት 12ኛ ክፍል ላይ ለምንድን ነው እንደ ማትሪክ በደንብ ተሰጥቶ ተማሪዎች በደንብ ትኩረት አድርገውበት የማይሄዱ?
COC ን አወጣጡ እንዴት ነው? ማን ነው የሚያወጣው? የኮሌጆች መካከል ያለው የሀብት ክፍፍል ምን ይመስላል? ለተማሪዎች የኪስ በጀት ከመስጠት ጀምሮ ሰፊ ልዩነት ያለበት ሁኔታ ስለሚታይ
ያለው የመምህራን እይታ ፍትሐዊ ያለመሆን፣ አንድ ክልል ላይ ሶፍት፣ ጋውን፣ ሳሙና ይሰጣል የሚባልበት condition አለ። ሌሎች ክልሎች ግን እነዚህ ነገሮች የማይደርሱበት ሁኔታዎች አሉ።
ማጣቀሻ መጽሐፍት እንደ ሀገር በጣም ችግር ላይ ነው ያለነው። በተለይ በክልል አካባቢ ሲሆን ደግሞ ይህ ችግር አሁንም መጠኑ ከፍ ይላል።
በአሁኑ ሰዓት ሀረር ላይ የህግ የበላይነት አለ ብዬ አላስብም። ምክንያቱም ፖሊሱም ራሱ በአግባቡ ስራውን እንዲሰራ አግባብነት ያለው ሁኔታ አለ የሚተፈጠረ ያለው በ group ተኮኖ የማይሆን ደረጃ ላይ የደረሰ ነው ያለው። ስለዚህ ይህንም የፌዴራል ጉዳዩን አይቶ ትክክለኛ የህግ የበላይነት እንዲከበር ስል ጠይቃለሁ። አመሰግናለሁ።
የመምህራን መኖሪያ ቤት ግንባታ ፕሮጀክቱ በታሰበለት ልክ አለመሄድ፣ እንደገና ብድር ይመቻቻል ተብሎ ያ ባለቤት አለመኖሩ።
አንዱ መምህር እንግዲህ ሂዶ ለመማር ደሞዙ እንዲጨምር ነው እንጂ እንዲቀነስ አይደለም። እስከ ዛሬ አልተተከለም። ይህ ችግር ከየት ነው የተነሳ? ከክልሉ ነው? ከፌዴራል ነው? ምላሽ እንዲሰጥልኝ ይፈልጋል።
Dhaaba biyya bulchaa jiruu fi ABO gidduutti rakkoo guddaan uumamaa jira. Rakkoon kun immoo uummatarra dararaa guddaa geessisee jira waan ta'eef, dhimmi kun rakkoo akka biyyaattis fiduu waan danda'uuf, nageenya biyyattiis dhiibbaa waan qabuuf, irratti utuu baay'ee gadi fageenyaan utuu ilaalame.
የመምህራንን ጥቅማ ጥቅምና ለትምህርት ትኩረት መስጠት በሚመለከት በርካታ ሀሳብ ተነስቷል። ሰላምን በሚመለከት ከተለያየ አቅጣጫ በርካታ ጉዳይ ተነስቷል። ሚዲያን በሚመለከት ሰፋ ያለ ሀሳብ ተነስቷል። በመማር ማስተማር ሂደት ውስጥ ያለ ማህበራዊ ቀውስን በሚመለከት ከካምፓስ ውጭ ከሚኖሩ ሴቶች ጋር ተያይዞ ሀሳብ ተነስቷል። አካል ጉዳተኞችን በሚመለከት የሚሰጥ ትኩረትና ክብካቤ ላይም ሰፋ ያለ ሀሳብ ተነስቷል። በብሔሮች ግንኙነት፣ በሀገራት ግንኙነት፣ በመከላከያ አሰላለፍ ጨምሮ ሀሳብ ተነስቷል። እነዚህ ከባድ ከባድ ጥያቄዎች ስለሆኑ እነዚህ በቂ ምላሽ ካገኙ ወደፊት በሚኖረን ግንኙነት ደግሞ ይበልጥ እየመከርን ካልሄድን በስተቀረ በአንድ ቀን ሁሉም ጉዳይ ብናነሳውም በቂ ምላሽ አያገኝም፣ ብንመልስም አንተገብረውም። እንዲያ እንዳይሆን እንዳትቀየሙ ያለኝን ሀሳቦች ካነሳሁላችሁ በኋላ የቀሩ ጉዳዮች ካሉም በጽሁፍ ለትምህርት ሚኒስቴር ልካችሁ መልሰን የምናያቸው ጉዳዮች ካሉ እናያለን። ዋናው የዛሬው መድረክ ዓላማ መገናኘት እንድንጀምር፣ አይን ላይን እየተያየን መወያየት እንድንጀምር እንጂ እንኳን በሀገር ደረጃ በሺ የሚቆጠር መምህራን ቀርተው አንዲት high school ብንሄድም ያው እንደምታውቁት ግማሽ ቀን በቂ አይደለም። ስለ ምግብ ይነሳል፣ ስለ ልብስ ይነሳል፣ ስለ ሰላም ይነሳል፣ ስለ ቤት ይነሳል። ይሄ ሁሉ ጉዳይ በየትኛውም የትምህርት ቦታ ብንሄድ በቂ ምላሽ መስጠት በአንድ ጀንበር ያስቸግር ይሆናል። ጥያቄዎቻችሁን በጥቅል ካየሁ በኋላ በዝርዝር ደግሞ recognize ለማድረግ አለፍ አለፍ እያልኩ አያቸዋለሁ። አንደኛው ከትምህርት ትኩረት ጋር ተያይዞ መንግስት ለትምህርት ሴክተር ትኩረት እየሰጠ አይደለም። ጥቅማ ጥቅም፣ ግብአት፣ በቁሳዊ ግብአትም የሰው ኃይል ግብአትም አነስተኛ ነው። እኛ ጋር መስራት የሚገባችሁን ስራ ሳትሰሩ የትምህርት ጥራት ማረጋገጥ ታስባላችሁ ወይ የሚል ሀሳብ ተነስቷል። መጀመሪያ የምጀምረው እናንተን criticize ማድረግ ነው። Recognize ማድረግ የነበረባችሁን ነገር እንደ መምህር እንደ አስተዋይ ሰው ሳታደርጉ ያለፋችሁት ጉዳይ ከሪፎርም ስራዎቻችን አንዱና ዋነኛው ትኩረት ለትምህርት ሴክተር የሰጠነው ትኩረት ነው።
ይሄ በገሃድ የሚታይ እውነት ማየት የማይችል መምህር አለ ብዬ አላስብም። አንደኛ የመምህራን እና የተማሪዎች ግንኙነት ብቻ ሳይሆን፣ የደሞዝ እና የቤት ጉዳይ ብቻ ሳይሆን፣ አንድ መንግስት ለአንድ ሴክተር ትኩረት ሰጠ ወይም አልሰጠም ተብሎ የሚታሰብባቸው መመዘኛዎች የመጀመሪያው 3S ይባላል። Structure፣ strategy፣ system። System ሲባል ሰውና አሰራርን ጨምሮ ማለት ነው። Structure ን ብንመለከት መንግስት ሚኒስቴር መስሪያ ቤቶችን ወደ 20 ዝቅ ሲያደርግ ትምህርት ትኩረት ይሻል፣ ሰፋ ያለ የሰው ኃይል ይዟል። ለዚች ሀገር እድገትና የወደፊት ጉዞ ሚናው ከፍተኛ በመሆኑ ሁለት ሚኒስትሪ ይሁን የሚል ውሳኔ መምህራን ገብቷቸው አድንቀው መቀበል ካልቻሉ ማንም ሊገባው አይችልም። በአንድ ሚኒስትሪ ይተዳደር የነበረን ተቋም ሁለት እናርግ ስንል ምን ያክል ያ ሴክተር ትኩረት እንደሚሻ በገሃድ የሚያሳይ አድርገን መውሰድ ይኖርብናል። ሁለተኛው ስትራቴጂን በሚመለከት መንግስት ባለፉት ጥቂት ወራት ከእናንተም ጋር ከእናንተም ውጭ ካሉ ሰዎች ጋር የሚወያየው የትምህርት roadmap በሚመለከት ነው። እናንተ የጤናን ስትራቴጂ ተወያይታችኋል። የውጭ ጉዳይ ፖሊሲ ተወያይታችኋል። አሁን ሰሞኑን ወይም የንግድ ፖሊሲ ተወያይታችኋል። ሁሉም የመንግስት መስሪያ ቤት ግን የትምህርት roadmap ን በአስገዳጅ ሁኔታ ይወያያል። Stakeholder ስለሆናችሁ ተወያዩ ተብሎ ተቋማት እየተወያዩ ይገኛሉ። በእናንተ ሳይታጠር ሁሉም እንዲያውቀው ያስፈለገበት ምክንያት በውስጡ በርካታ ጉዳዮች ስለያዘ ነው። ከ system ጋር የሚያያዘው አሰራርን በሚመለከት፣ የሰው ኃይል ግንባታን በሚመለከት፣ ብቃት ያላቸው ሰዎች ለዚያ ሴክተር ማቅረብን በሚመለከት በብዙ ጥያቄዎቻችሁ ውስጥ ያያችሁት ጅማሮች ከነእንከናቸው በቂ ያልሆነ ምላሽ የሰጠንባቸው area ም ቢሆኑ በንጽጽር ግን ሙከራዎች አሉ። ከዚህ በተጨማሪ በውይይት መልክ ባለፉት ጥቂት ወራት በትምህርት ሴክተር ስወያይ እኔ ብቻ አራተኛ ጊዜ ነው። ከመምህራንም ከ roadmap ም ከምናምን እየተባለ ማለት ነው። ሌላ ሴክተር እንደዚህ አይነት ውይይት አላደረገም። ሴክተሩን እንፈልገዋለን ማለት ነው። በምትፈልጉት ልክ ማድረግ ተስኖን ሊሆን ይችላል። በምትጠብቁት ልክ ምላሽ ሳንሰጥ ቀርተን ሊሆን ይችላል። ትምህርትና የትምህርት ስርዓትን ማዘመን አስፈላጊነቱ ላይ ግን ብዥታ የለብንም፣ ብዥታ የለብንም። በቅርቡ የአምቦ high school ን ለመጎብኘት እድል አግኝቼ ነበር። የአምቦ high school የጎበኘሁበት ዋናው ምክንያት ለሁሉም ሚኒስትሮች፣ ለአርቲስቶች፣ ለታዋቂ ግለሰቦች high school፣ elementary እየሄዳችሁ ለ30 ደቂቃ ለአንድ ሰዓት የህይወት ልምዳችሁን ቢሆን አካፍሉ። ያ ዘር ጊዜ ቆጥሮ ፍሬ ያፈራል የሚል ሀሳብ በተደጋጋሚ ሳነሳ ሰምታችኋል። ያ ያልኩት ነገር እኔም ማድረግ ስላለብኝ፣ እኔ ካላደረግኩት ሌላውን እንዲያደርግ እንዲተገብር ልገፋፋ ስለማልችል አንድ high school መርጬ ሄጃለሁ። በዚያ high school በነበረኝ ቆይታ የተማርኩት ያካፈልኩት ነገር እንዳለ ሆኖ ትልቅ ተስፋም አለኝ። ፕሮፌሰር ገቢሳ የፈለቀበት አካባቢ ነው። ከሳይንቲስት አንጻር በርካታ የፖለቲካ ልሂቃን የፈለቁበት አካባቢ ነው። ያን አስታውሶ ከነሱ የላቀ ትውልድ እንዲፈጠር እነሱን ማስታወስ ጥቅም እንዳለው ስለሚገባኝ ነው። በኦሮሚያ ውስጥ ለትምህርት ከፍተኛ ትኩረት ከሚሰጡ አካባቢዎች አንዱ አምቦ አካባቢ ነው። ወለጋ ውስጥ ሆሮ ብዙ የመሰረተ ልማት ችግር አለበት። በትምህርት ግን በጣም በኦሮሚያ ውስጥ ካሉ ዞኖች የተሻለ የሰራም ውጤት የሚያመጣ ዞን ነው። አሁን አርሲ እንደዚህ ይታያል። በትምህርት ደግሞ ደከም የሚሉ ከባቢዎች አሉ። በአማራም ክልል፣ በትግራይም ክልል፣ በደቡብም ብንሄድ እንደዚህ አይነት ባህሪዎች ይኖራሉ። ከዞን ዞን ይለያያል። ወጣ ያሉ ሰዎች፣ ቀድሞ የወጡ ሰዎችን እያዩ ልጆች ይከተላሉ። እኔም ጥላዬም ሌሎች የስራ ኃላፊዎችም ይህንን መሰል ተግባር ስንፈጽም፣ ልምዳችን ስናካፍል፣ እኛን እያዩ ከእኛ እየተማሩ የሚወጡ ሰዎች አሉ በሚልና ትኩረት ስለተሰጠም ጭምር ተደርጎ ቢወሰድ ጥሩ ነው። የትምህርት መስፋፋት በራሱ አጠቃላይ የመንግስት በጀት pro-poor መሆኑ፣ ድህነት ቅነሳ ላይ ያተኮረ መሆኑ እንደተጠበቀ ሆኖ ትምህርት በሚመለከት የጥራት ጉዳይ እናነሳ ይሆናል እንጂ የመምህራንን ጥቅማጥቅም ጉዳይ በቂ አይደለም እንል ይሆናል እንጂ የኢትዮጵያ መንግስት ለትምህርት ትኩረት አይሰጥም ማለት ግን አንችልም። ዛሬ በትምህርት ገበታ ያሉ ኢትዮጵያውያን ከ28 እስከ 29 ሚሊዮን ገደማ የሚገመቱ አጠቃላይ ተማሪና መምህራን ሳላጋንን ከ50 ሀገራት በላይ population ይበልጣል። 30 ሚሊዮን ሕዝብ ያለው ሀገር ብዙ አይደለም። ከአንድ ሀገር ሕዝብ በላይ ተማሪ አለን። ከኤርትራ፣ ከጅቡቲ፣ ከሩዋንዳ፣ ከቡሩንዲ እንደ ሀገር ካለው ሕዝብ በላይ ተማሪ አለን። የኛ ተስፋ አሁን የሚሰጠው ኢንቨስትመንት፣ የሚደረገው ጥረት ውሎ አድሮ ውጤት ያመጣል የሚል እምነት ስላለም ጭምር ነው ከፍተኛ ሀብት ወጥቶ በዚያ sector invest የሚደረገው። ጥራቱ ችግር አለበት? አዎ አለበት። ጥራቱ ችግር ያለበት ግብአት ስለሚጎል፣ ለመምህራን በቂ ትኩረት ስላልተሰጠ ወይም ደግሞ ስላነሰ፣ የማስተማሪያ መርጃ መሳሪያዎች በቂ ስላልሆኑ፣ መጽሐፍ ስለሌለ፣ እነዚህ ምክንያቶች ናቸው፣ ግን ብቻ አይደለም። ሀብታም ሀገሮች ምንም የመምህራን ደሞዝ issue የሌለባቸው፣ የትምህርት መርጃ መሳሪያ ማቅረብ ችግር የሌለባቸው ሀገራት የትምህርት ጥራት ላይኖራቸው ይችላል። ሀብታም ስለሆን፣ በቂ ደሞዝ ስለከፈል፣ አስፈላጊ ቁሳቁስ ስላሟላን የትምህርት ጥራት ይሟላል ማለት አይደለም። ያስፈልጋሉ እነዚህ ጉዳዮች። ከነዚህ ባሻገር የሚያስፈልጉ ነገሮችም ግን አሉ። The whole ትኩረቱ ወደኛ ብቻ እንዳይሆን። ደሞዝ አውቃለሁ፣ በሁሉም ሴክተር ችግር አለ። የእናንተም ችግር የዛ አካል ነው። ያው እንደምታውቁት እኔም በጣም ከፍተኛ የደሞዝ ጥያቄ አለኝ። ለማን እንደምጠይቅ፣ ምክንያቱም አንዳንድ ጊዜ basic ነገርም ያስቸግራል። ይገባኛል ችግሩ። ነገር ግን ከሌሎች ተቋማት ጋር ውይይት ስናደርግ፣ ለምሳሌ መከላከያና ፖሊስ ጋር ስንወያይ፣ መከላከያና ፖሊስ የሚለብሱትን ዩኒፎርም፣ ሬንጀር፣ ካኪ መግዛት ግዴታቸው ስለሆነ ዩኒፎርም ገዝቶ መልበስ ከአቅም በላይ ሆኖባቸው የተቀዳደደ ዩኒፎርም ጥፈው ይለብሳሉ። ለአንድ የመከላከያ ወታደር የምንከፍለው ደሞዝ ከድህነት ወለል በታች ያሉ ዜጎች ከሚያገኙት የሚሻል አይደለም። በብር ሲለካ ለአንድ ወታደር በወር $40 ገደማ እንከፍላለን። በቀን $1 ገደማ ወይም ሁለት ያልሞላ ዶላር ያገኛል ወታደር። በቀን ውስጥ ግን በርካታ challenge ኦች ሲጋፈጥ ይውላል። ሕይወቱን እስከ መስጠት የደረሰ፣ ሕይወት እንኳ ባይሰጥ በቁር በበረሃ ተቀምጦ ሀገርን ወገን መጠበቅ አለበት። እዚህ ቤተ መንግስት ያሉ ወታደሮች ሳይቀሩ ሌሊቱን ሙሉ ከባቢውን እያሰሱ መጠበቅ አለባቸው። ፖሊስም እንደዚሁ ነው። ሕክምናም እንደዚሁ ነው። አንድ ሐኪም ኢትዮጵያ ውስጥ ሐኪም ተብሎ የምንከፍለውን ክፍያ ሌላ ቦታ እኛ በወር የምንከፍለውን በቀን ከዚያም ባነሰ ጊዜ በሰዓታት ውስጥ ሊያገኝ ይችላል። የደሞዝ ጉዳይ ኢትዮጵያ ውስጥ በሁሉም ተቋማት ችግር ነው። የእናንተም በቂ አይደለም። ሚዛናዊ መሆን የሚያስፈልገን ነገር የምናገኛትን ሀብት በደሞዝ ተከፋፍለን በልተን ምንም አይነት ልማት፣ ምንም አይነት እድገት የሚባል ነገር ሳናመጣ እንቀጥል ወይስ እየተጎዳንም ቢሆን ለትውልድ መሰረት እንጣል ነው ጉዳዩ። አርሶ አደር ምንም ድህነት ቢገባ፣ ችግር ቢገባ የሚቀጥለው ዓመት የሚዘራውን ዘር ተቸገርኩ ብሎ አይበላም። ህይወት እንደሚቀጥል ስለሚያውቅ። ሀገርና መንግስትም ያለውን ሀብት ሙሉ consume አድርጎ በልቶ የካፒታል ኢንቨስትመንት የማያደርግ ከሆነ የሰው ቁጥር እያደገ መሬት አይሰፋም። ተጨማሪ ሀብት መፍጠር ካልቻል እንቸገራለን። አጠቃላይ ችግሩን በዚህ ፓኬጅ ማየት ጥሩ ነው። ነገር ግን ተመሳሳይ ትምህርት እያላቸው፣ እውቀት እያላቸው እኩል ክፍያ የማያገኙ፣ ከቦታ ቦታ የክፍያ ወይም የጥቅማጥቅም ማነስ የመሳሰለውን ጉዳይ በፌዴራል መንግስት የሚጠበቀው ለአንደኛና ሁለተኛ ደረጃ ትምህርት ቤቶች package uniformity ያለው ስርዓት ማበጀት ነው። ደሞዝ ጥቅማ ጥቅም በሚመለከት የፌዴራል መንግስት ይደጉም ይሆናል እንጂ mainly የሚሰራው የክልል መንግስት ነው። ነገር ግን ዩኒፎርም መሆን ስላለበት የፌዴራል መንግስት የሚያደርጋቸው ጉዳዮች አሉ። ባለፈው ዓመት ገደማ የደሞዝ ጭማሪ ሲካሄድ ለመምህራን ለመጨመር ቁጥራችሁም ሰፋ ያለ ስለሆነ በንጽጽር ከ8 ቢሊዮን ብር በላይ ተጨማሪ በጀት ጠይቆ ነበር። የመምህራን ደሞዝ እንጨምር ሲባል at a time የሚያስፈልገው ገንዘብ ከፍ ያለ መሆኑ ብቻ ሳይሆን ደሞዝ ተጨመረ ብሎ የሚያስበው ነጋዴ ደግሞ በዚያው ልክ የኑሮ ውድነት ይጨምራል። ማክሮ ኢኮኖሚውን የማናጋት አቅሙ ሰፋ ያለ ስለሆነ የሌሎች ሰራተኞች ሲጨመር የእናንተ አልተጨመረም። የትምህርት ሚኒስቴር ሀገራዊ ጉዳዮችን፣ ሌሎች ጋር ያለውን ጥያቄዎች ታሳቢ ያደረገ ጥናት አጥንቶ ለጠቅላይ ሚኒስትር ቢሮ እንዲያቀርብ አቅጣጫ ተሰጥቶታል። ችግሩን ስለማንረዳ፣ ኑሯችሁን ስለማንረዳ ሳይሆን ተቸግራችሁም ቢሆን እንደ ዋርካ የምትፈጥሩትን ትውልድ ለመፍጠር ብንረባረብ ይሻላል በሚል ነው። እስካሁን የነበረው መስዋዕትነት ሀገር የመገንባት አንድ አካል ተደርጎ ቢወሰድ፣ ለሚቀጥለው ጊዜ ግን ትምህርት ሚኒስቴር አጠቃላይ ችግሩንና የመፍትሄ አቅጣጫውን አጥንቶ ለመንግስት እንዲያቀርብ ይደረጋል። ያ ሁላችሁም እንደምታውቁት በርካታ crisis ውስጥ ስለነበር ፕሮጀክቶች በስፋት ቆመዋል። ብዙ ስራዎች ቆመው ወደ ኋላ የምንመለስበት ሁኔታ አጋጥሞን ነበር። ከ8-9 ወር በፊት ኢትዮጵያ አንድ ወር የሚሞላ reserve ከውጭ የምትፈልገውን ነገር ለማስገባት፣ reserve ለማስገባት ከአንድ ወር የዘለለ አቅም አልነበራትም። Crisis አንድ ወር ቢቆይ ኖሮ በከፍተኛ አደጋ ውስጥ መውደቅ እንችል ነበር። እውነቱን ለመናገር በአምናው በጀት ዓመት ደሞዝ ለመክፈል የ20 ቢሊዮን ብር ጉድለት አጋጥሞን ነበር። ቢሮ እንደገባው የመጀመሪያው ፈተና የገጠመኝ ለሰራተኛ ደሞዝ መጨመር ሳይሆን ለተቀጠረው ሰው ደሞዝ መክፈል አንችልም ነበር። ከባንክ ተበድረን የከፈልነው። ኢኮኖሚው ያለበት እየሄደ የነበረበት ሁኔታ አሳሳቢ ነበር። አሁን በ IMF standard ኢትዮጵያ ከ3 ወር በላይ ሊያቆይ የሚችል reserve አላት። ይሄን ለማድረግ ሰፊ ስራ ተሰርቷል። በቂ የሆነ reserve ም መያዝ ተችሏል። ከዚህ በተጨማሪ በስኳር፣ በ industrial ፓርኮች ዋና ዋና ፕሮጀክቶች በገንዘብ ምክንያት ቆመው የነበሩ በልዩ ትኩረት እንዲያልቁ ለማድረግ ተሞክሯል። አሁን ባለፉት 4 ወራት በ normal የ economic ምዘና የ financial sector ኡን እድገት ስንመለከት በማበደር፣ በማትረፍ፣ ብድር በመሰብሰብ ባንኮች ከሁለት digit በላይ እድገት አሳይተዋል። ከአምናው በላይ በማበደርም በመሰብሰብም ትርፍ በማግኘትም ይህም ማስቀጠል ይኖርብናል። Macro level ያለውን ችግር ሳናይ በየግል ስናይ የኛ ጉዳት የገዘፈ ይመስለን እንደሆነ እንጂ በሀገር ደረጃ ያለውን ነገር ቀልብሰን ማስተካከል ካልቻል አደጋው የከፋ ይሆናል። እንደምታውቁት ለረዥም ዓመታት ብድር ስንበደር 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 ቆይተን ደሞዝ ለመክፈል ችግር የነበረው መንግስት ከውጭ ደግሞ በአመት ከ400 ሚሊዮን ዶላር በላይ ዕዳ ክፍያ ጥያቄ ነበር። ከ2-3 ዓመት በፊት እንበደራለን። በዚያ ልክ ዕዳ በየዓመቱ እንድንከፍል አንጠበቅም። ምክንያቱም ጊዜው ስለነበረ ስንበደር ቆይተን በደንብ ስላልተዘጋጀን እኔ ወደ ቢሮ ስመጣ አንደኛ መበደር አትችልም፣ የብድር ጣራህን ነክተሃል። ሁለተኛ በአስቸኳይ ክፈል፣ መክፈል ካልጀመርክ ደግሞ ችግር ይፈጠራል የሚል ነው ዓለም አቀፍ አበዳሪዎች ጋር የነበረው ንግግር። ሀገር ውስጥ ደግሞ የጭማሪ ጉዳይ ሳይሆን ያቺ የምታገኟትን መክፈል ፈተና ነበር። ከዚያ ለመውጣት በርካታ ስራዎች ተሰርተዋል። ውጤቱ አበረታች ነው። በሚቀጥሉ ጊዜያት ይበልጥ እየተለወጠ እንደሚሄድ ተስፋ እናደርጋለን። ኢትዮጵያ ውስጥ በጣም ሰፋፊ እድሎች አሉ። ይህ ሀገር መመንደግ ማደግ እንደሚችል ዓለም ይገነዘባል፣ እያገኘ ይሄዳል። አንድ መገንዘብ የሚገባችሁ ነገር ጥናት መጥቶ ደሞዝ ብንጨምርላችሁም የእናንተን ፍላጎትና የሚገባችሁን ማርካት አንችልም። የለም አሁን እኮ ዜሮ ነው። አሁን ዜሮ ነው። ቢጨመር ቢጨመር 0.1 ይደረግ ይሆናል እንጂ አንድ መምህር ለኑሮ የሚያስፈልገውን ደሞዝ አሁን በምናደርገው ጭማሪም እናመጣለን ተብሎ አይጠበቅም። 1000 ብር ቢጨመር፣ 2000 ቢጨመር፣ 3000 ቢጨመር የእናንተ ህይወት መቀየር እኮ አይችልም። ምክንያቱም 3000 ማለት አንድ ልብስ ማለት ነው። ተጨመረ አንድ ልብስ ወሰደው ማለት ነው። እንጨምራለን፣ ህይወታችሁንም ትራንስፎርም ማድረግ አንችልም። ያ ጊዜ ይወስዳል። ቻይና በጣም እየተመነደገች ከዓለም ሁለተኛ ኢኮኖሚ ደርሳለች። አሁን 25 ሚሊዮን ህዝብ ትንሽ ከፍ የሚል ከድህነት ወለል በታች ይገኛል። የቻይና መንግስት ዋነኛው ተልዕኮ እነዚህን 25 ሚሊዮን ዜጎች ከድህነት ወለል ማውጣት ነው። ግን እኛ ብድር እንጠይቃለን፣ እንለምናለን። ብዙ ሀገራት ቻይናን ብድር ይጠይቃሉ። በእድገት ውስጥ ድህነት እየቀነሰ እንደምንሄድና ችግራችሁ እንደሚፈታ ማየት ተገቢ ይሆናል። ያም ሆኖ ግን እንዳላችሁት የሁሉ ነገር መሰረት ስለሆናችሁ ትኩረት ሰጥተን የምናየው ይሆናል። ሴክተሩ ላይ ከምን ጊዜውም በላይ የተሻለ ትኩረት ሰጥተናል። የጎደለው ነገር የእናንተ ጥቅማ ጥቅም ነው። እሱን እያየን እያሻሻል እንደምንሄድ ልገልጽላችሁ እፈልጋለሁ። ከቦታ ጋር ከመሬት ጋር ተያይዞ ከአንድ ዓመት በፊት ኦሮሚያ እያለው ከባለሀብት እና ካላለሙ ሰዎች እየቀማን፣ ከመንግስት ሴክተር እየቀማን መሬት የሰጠነው ለመምህራን ብቻ ነበር። የኦሮሚያ መምህራን ታስታውሳላችሁ። በብዙ ሺህ የሚቆጠር መምህራን መሬት እንዲያገኙ ተደርጓል። ባለፈው ወር እንኳን ባህር ዳር ከ1000 ሰው በላይ መምህራን ቦታ አግኝተዋል። ከልቤ ልነግራችሁ የምፈልገው መንግስት ለመምህራን ቦታ ማቅረብ እንደ ግዴታ መወሰድ የለበትም። ትክክል አይደለም። የትም ዓለም እንደዚህ አይነት practice የለም። ለ100 ሚሊዮን ህዝብ የቤት ባለቤት ማድረግ የመንግስት ግዴታ አይደለም፣ አይጠበቅም። ከመንግስት የሚጠበቀው ሰው መኖር ሲሻ ሲፈልግ ተከራይቶ በሚያገኘው ገቢ ልክ ያልተጋነነ ቤት እንዲያገኝ ማድረግ እንጂ እያንዳንዱ ዜጋ የቤት ባለቤት እንዲሆን ማድረግ አይደለም። እንደዚያ ከሆነ ኢንዱስትሪ የለም፣ እርሻ የለም። 100 ሚሊዮን ሰው የቤት ባለቤት ከሆነ አገሩ አለቀ ማለት ነው። አሁን ኢትዮጵያ ውስጥ አርሶ አደር ተብሎ የሚታወቀው ኃይል ከ40% በላይ አርሶ አደር የሚባለው ብቻ መሬት የለውም። መሬት የሌለው፣ በሬ የሌለው አርሶ አደር ተብሎ ይቆጠራል። ዛሬ መሬት ለመኖሪያ እያከፋፈልን ብንቀጥል ዘላቂ መፍትሄ አናመጣም። እናንተ የሚጠበቅባችሁ የትም ቦታ ስትሄዱ በምታገኙት ገቢ ተከራይታችሁ መኖር የምትችሉ ከሆናችሁ መንግስት ግዴታውን ተወጣ ማለት ነው። አደግን ሲባል የአሜሪካ መምህራን በሙሉ ቤት የላቸውም። የአሜሪካ መንግስት ግዴታ አይደለም። ጥሩ ደሞዝ አላቸው፣ ይሰራሉ፣ ተከራይተው ይኖራሉ። ሁሉም ቤት ካልሰራው የሚልበት ሁኔታ ተገቢ አይደለም። ለምን ለመምህራን ሰጣችሁ የሚል ጥያቄ ይነሳል። ለመምህራን የሰጠነው ድርብ ችግር አለባቸው፣ ድርብ ጉዳት ስላለባቸው ቢያንስ በዚህ መካካስ አለበት ተብሎ እንጂ ለመምህሩም፣ ለሐኪሙም፣ ለወታደሩም፣ ለሁሉም ሰው መሬት እያከፋፈል የቤት ባለቤት ለማድረግ ብንሞክር መሬት ወስዶ ይሸጣል እንጂ ሰርቶ አይኖርበትም። በምታውቁት ምክንያት አይኖርበትም። ትክክለኛ የኢኮኖሚ አቅጣጫም አይደለም። ያም ሆኖ ግን ኦሮሚያ፣ አማራ፣ ትግራይ የተሞከረው ሙከራ ቤኒሻንጉል፣ ጋምቤላና አፋር ወይም ሶማሌ ክልል በዚያው ልክ ካልሰሩና ካላደረጉ እንዲሰሩ ይደረጋል። ኦሮሚያ ያለ መምህር የሚያገኘውን ሶማሊያ ያለ መምህር ማግኘት አለበት። አፋር ያለ መምህር ማግኘት አለበት። ትግራይ ያለው መምህር የሚያገኘውን ቤኒሻንጉል ያለ መምህር ማግኘት አለበት። ይህን ከክልል አመራሮች ጋር ተነጋግረን ያስቸግራቸው ነገር ካለም ለማገዝ እንሞክራለን። ነገር ግን የተደረገውን እንዳለ አጣጥለን ሳይሆን የተደረገው ይበልጥ ቢሰራበት የእኛን ነገር ቀይሮ በትምህርት ጥራቱ ላይ ውጤታማ ሊያደርግ ይችላል በሚል ቢወሰድ ጥሩ ይሆናል። ከእናንተ ጉዳይ ወጣ ሲል ሁለተኛው ከሰላም ጋር የሚያያዝ ሀሳብ ተነስቷል። ለትምህርት ጥራትም ለኑሮም የሰላም ፋይዳ በዝርዝር አንስታችኋል። የኔ እምነት በብርሃን የማይጠፋ ጨለማ በእውቀት የማይገኝ መፍትሄ የለም ነው። ጨለማ ሲኖር የተማሩ ሰዎች ስራ ብርሃን ለመፍጠር መሞከር ነው። ጨለማው እንዲገፈፍ፣ ፈተናዎች ሲበዙ፣ ችግር ሲበዛም የሚያውቁ ሀሳብ አፍላቂ ሰዎች የመፍትሄ ነገር ማስቀመጥ ነው። ያ ሲሆን ከእይታችን ግርዶሽ፣ ከጆሮአችን ከሚደመጥ ኡኡታ ወጣ ብለን ማየት እንችላለን። ዓይናችን የጋረደው ነገር እኛን እንዳያስቀረን፣ በጆሮአችን ጥግ የሚጮኸው ነገር የሁሉ ነገር መጨረሻ እንዳይሆን አሻግረን ማየት እንድንችል የሚያደርገን መማር ነው። አንድ ቦታ ላይ ሁላችሁም ዝም ካላችሁ እዚህ አዳራሽ ውስጥ ለሁሉም ሰው የሚሰማው ይሄ ድምፅ ሊሆን ይችላል። ይሄ ድምፅ ጎልቶ የሚሰማው ሁላችሁም ዝም ስላላችሁ ነው። ሁላችሁም ብትጮሁ ግን ይደበቃል። አንዳንድ ቦታ የምንሰማቸው ጩኸቶች ሌላ ቦታ ዝም ስላል ጎልተው ቢደመጡም የተማረ የሚያቅ የሀገርን ዋጋ የሚረዳ ዘልቆና አሻግሮ ማየት ከቻለ የማይፈታ ተደርጎ ሊወሰድ አይገባም። የሰላም አምባሳደሮች ተብለው ከሚወሰዱ የማህበረሰብ ክፍሎች አንደኛውና ዋነኛው መምህራን ናቸው። መምህራን አንጥሮ የማሰብ ክህሎት ያዳብራሉ። ሰው ማሰብ ብቻ ሳይሆን አንጥሮ ለይቶ ማሰብ እንዲችል ከፍተኛ አስተዋጽኦ ያበረክታሉ። አንጥሮ ማሰብ የሚችል ማንኛውም ትውልድ ዜጋ የተሰጠውን የሚያኝክ አይደለም። ማላመጥ ያለበትን ለይቶ የሚያላምጥ ነው። ያ ሲሆን ገብቶ አይረብሸውም። ልክ ያልተገባ ምግብ በትክክለኛው መንገድ digest አድርገን አኝከን አላምጠን ሳንበላው ስንቀር ውስጥ ገብቶ እንደሚረብሸው ሁሉ ሳይላመጥ ሳይታሰብ የሚወሰድ ማንኛውም ሀሳብም የአእምሮ ጨጓራን ይረብሻል። ይሄ ነገር በክህሎት እንዲጠራ ከማድረግ አንጻር መምህራን ትልቅ ሚና አላችሁ። ሁለተኛ የመምህራን ሚና በልዩ ልዩ ቡድኖች መካከል የውይይት የክርክር ባህል እንዲዳብር ማድረግ ነው። ያው ታውቃላችሁ የውይይት ክበብ አለ። ተማሪ በዚህ ጥግና እዚያ ጥግ አቧድኖ ማከራከር ነበር ድሮ፣ አሁንም እንደሚኖር ተስፋ አደርጋለሁ። ያ ክርክር ሲያድግ ሰዎች በውይይት በሀሳብ ልዕልና በልጠው ሀሳባቸውን assert አድርገው መሻገር እንደሚችሉ ያውቃሉ። ያ ካልሆነስ ነገር ይበላሻል። እንዴት ነው የተለያየ ሀሳብ የተለያየ ቡድን እንዲወያይ የምናደርገው ከመምህር አንጻር የሚለው ማየት ጥሩ ነው። ሶስተኛው የኃይል አማራጭ አልቀበልም፣ የተማርኩት የምደክመው በሀሳብ ልዕልና ለማሸነፍ ነው የሚል ዜጋ ተማሪ መፍጠር ነው። ትምህርት ቤት ውስጥ ጥላዬ የሰደበኝ እንደሆነ ለምን ሰደብከው፣ እንዴት ሰደብከው ምናምን የሚባል ንግግር ቀርቶ የኔ ወዳጅ የመሰሉ ልጆች በመንጋ ጥላዬን ከደበደቡት መማር አያስፈልግም። መማር እኮ ወደ አእምሮ የሚገባውን ለማላመጥ ነው፣ digest ለማድረግ ነው፣ rationally ለመወሰን ነው። ውይይት የሚባል ነገር ከቀረ መድከም ነው መማር። አራተኛው ግጭት ማስወገጃ ባህላዊ፣ ሰላማዊ እና ሲቪል የሰለጠነ መንገድ መከተል ነው። አሁን የሰላም curriculum በአፍሪካም በኢትዮጵያም ከታች ጀምሮ እንዲሰጥ ሙከራ የተደረገ ነው። Peace የሁሉ ነገር መሰረት ነው እንዳላችሁት፣ በተለይ ለአፍሪካ። አፍሪካ ውስጥ የብዙ ነገር ሚኒስትሮች አሉ። የብዙ ነገር 20 30 የሚጠጉ። የሰላም ሚኒስቴር ስናቋቁም ጥያቄ ይነሳ ነበር፣ ለምን አቋቋማችሁ የሚል። ትልቁ የአፍሪካ ችግር ሰላም ሆኖ ሲያበቃ በሌለ መንገድ የመንገድ ሚኒስቴር፣ በሌለ ኢኮኖሚ የኢኮኖሚ ሚኒስቴር፣ በሌለ ምናምን እያል ዋናው ችግራችን የሆነው ሰላም ግን ትኩረት አጥቷል። የአፍሪካ ዋነኛው ችግር ሰላም ነው። በየቀኑ ሰው ይሞታል። ይሄን ጉዳይ የሚገነዘብ፣ የሚያስተምር፣ የሚቀይር ተቋም ያስፈልጋል። ተቋም የትኩረትና የለውጥ መሰረት ነው። ቅድም እንዳልኩት institution በ structure፣ በስትራቴጂ፣ በ system ነው የሚመራው። Attention ካላገኘ፣ ያ ጉዳይ now and then የማይነገር ከሆነ መፍትሄ ማምጣት ይከብዳል። አምስተኛው ህብራዊነት፣ ሴት ወንድ፣ ኦሮሞ አማራ፣ ትግራይ ጋምቤላ፣ አካል ጉዳተኛ አካሉ ያልተጎዳ፣ የተለያየ ማህበረሰብ በህብር የሚኖርበት፣ ከህብር ውጭ survive የማያደርግበት አገር መሆኑን ተገንዝቦ በእያንዳንዷ ቀን ይሄን ነገር እያሳዩ መሄድ የመምህራን ስራ ነው። በሩዋንዳና በደቡብ አፍሪካ በ 4R የሚባል principle መምህራን በስፋት በትምህርት ተቋማት ሰጥተው በነበረው ችግር በሩዋንዳም በደቡብ አፍሪካም በጣም ላቅ ያለ ሚና ተጫውተዋል። የመጀመሪያው R redistribution ነው። መምህራን ኢፍትሐዊነት በክፍል በትምህርት ተቋማት ውስጥ ለማስወገድ ለተማሪዎች ጥያቄ ሲጠይቁ፣ ለአለቃነት ሲወዳደሩ፣ ለክርክር group ሲከፍሉ፣ ለኳስ ጨዋታ ሲመለመሉ ፍትሐዊነትን ያረጋግጣሉ።
በእናንተ elementary school፣ በእናንተ high school 10 ወይም 20 መማሪያ ክፍሎች ካሉ የ20ው መማሪያ ክፍል አለቃዎች እነማን ናቸው? 20 ወንድ፣ 18 ወንድ፣ 15 ወንድ check አድርጎ ሄዳችሁ 18 ወንድ ከ20 class ውስጥ አለቃ የሆነ እንደሆነ በኋላም 18 ወንድ ሚኒስትር ይሆናል። እዛ ነው የሚጀምረው ነገሩ። ደሞዝ የለው ይሆናል አለቃ መሆን class ውስጥ፣ ትርጉም የለው ይሆናል አለቃ መሆን class ውስጥ። ግን distribution ከታች ጀምሮ ባልተከፈለ ጉዳይም እኩል እየሆነ ማደግ ላይ ሚና አላችሁ። አለቃም ሲሆን ኳስም ሲፈጠር ቡድንም ሲፈጠር ሁሉንም ያቀፈ መሆኑን ማረጋገጥ ያስፈልጋል። ይህም ዋነኛ የእናንተ ተግባር ቢሆን ጥሩ ነው። እኛ ጋር ዋጋ የለውም ላይ ነው ካላችሁ እናንተ ጋር የተጀመረው ላይ የሚበቅለው ቅድም እንዳነሳሁት ካቶሊኮች ከ7 እስከ 9 ዓመት ልጅን ስጠኝ ካቶሊክ አድርጌ አስረክብሃለሁ ይላል። ሰው የሚሰራው እናንተ ጋር ነው። እንደተባለው ንጹህ ወረቀት ጭንቅላት ያለው እናንተ ጋር ነው። እዛ የዘራችሁት ዘር በቋንቋ እየተዋበ በሀሳብ እየዳበረ ያድግ ይሆናል እንጂ መሰረቱ ፍሬው እዛ ይጀምራል። ያን ለማስያዝ የመጀመሪያው R redistribution በ class እንዲጀምር ማድረግ ነው። ሁለተኛው R reconciliation ነው። ሰው ነገሮችን የሚመለከተው በይቅርታ፣ በማስተዋል፣ በማለፍ እንዲሆን መማር አለበት። በተለይ ያለፉ ጉዳዮችን በእርቅ መፍታት። ሁለት ተማሪዎች ሲጋጩ መምህራን መሸምገል ሳይሆን አንድ ተማሪን ጠርተው ሸምግልና ፍታው ጉዳዩን ማለት ሽምግልና እንዲለማመድ ማድረግ። ያለፈን ነገር ይቅር ማለት ራሱ መምህሩም ይቅር እያለ ማስተማር። ያ ካልሆነ ስለ ትምህርት ስለ ሀገር ተውና እንዴት አንድ ሰው ትዳር ይዞ መኖር ይችላል? በየቀኑ የሚያስኮርፉ የሚያስቆጡ ነገሮች አሉ። ተቻችሎ ይቅር ተባብለው ቤተሰብ ትንሹ ተቋም እንዲፈጠር የሚያደርገው reconciliation። ጸብ አልባ ትዳር የለም። ጸብ አልባ እናትና ልጅ የለም። ጸብ አልባ ወንድምና እህት የለም። ጸብ አለ። ነገር ግን ጸቡን የሚፈቱበት መንገድ ስለምናስተምራቸው ከልጅነት ጀምሮ ያን ነገር እየተለማመዱ እያዳበሩ ይሄዳሉ። Reconciliation የሚጀምረው ትምህርት ቤት ነው ብላችሁ ከሰራችሁበት በሀገር ደረጃም እሱኑ እናንጸባርቃለን ማለት ነው። ሶስተኛው recognition ነው። በጾታ፣ በብሔር፣ በሃይማኖት ያለን ልዩነት recognize የሚያደርግ ተማሪ መፍጠር። ለምሳሌ እናንተ ባላችሁበት ከተማ አንድ መስጊድ፣ አንድ ቤተክርስቲያን ያለ እንደሆነ ተማሪዎቻችሁ ሙስሊም የሆኑት ቤተክርስቲያንን ጎብኝተው ምን እንደሆነ just ህንፃውን፣ ኪነ ህንፃውን ያለውን ነገር አይተው እንዲማሩ፣ ክርስቲያኑም መስጂድ እንዲሄድ፣ እንዲማር፣ እንዲያይ፣ ኦሮሞ ያለበት አካባቢ ሆኖ በዚያ ሰፈር ሸካዎች ካሉ፣ ዳውሮዎች ካሉ፣ ስልጤዎች ካሉ የነሱን የአመጋገብ ስርዓት ቀምሶ እንዲበላ ሲቻል ደግሞ ሰርቶ እንዲሞክር ማድረግ፣ ቢያንስ ትንሽዬ ቋንቋ የሰላምታ ቋንቋ እንዲለማመድ ማድረግ፣ ሌላ ሰው ጋርም value አለ፣ እውቀት አለ፣ ጥበብ አለ፣ እኔ ጋር ብቻ አይደለም ብሎ እንዲያድግ ማድረግ የሚቻለው ታች ነው። እኔ የሚለው ጉዳይ እዛ ስለሚጀምር ሃይማኖት የኔ፣ ብሔር የኔ፣ ቤተሰብ የኔ፣ ሌላውስ secondary። እንደዛ አይደለም። አንዱ በሌላ ውስጥ ነው ያለው። አንዱ ከሌላው ይማራል፣ አንዱ ሌላው ይሰጣል የሚል ሀሳብ እናንተ እየሰራችሁበት ብትሄዱ በጣም በርካታ ችግሮች ሊፈቱ ይችላሉ። አራተኛው R representation ነው። ቅድም እንዳነሳሁት ለምሳሌ እህቴ እዛ ጋር እንዘነጋለን፣ ትምህርት እድል አናገኝም። የቋንቋ ጉዳይ ህገ መንግስታዊ መብታችን ቢሆንም የምልክት ቋንቋን ስለማትማሩ አንግባባም፣ በጋራ ሀገር አናለማም ብላለች። በኋላ እመለስበታለሁ። ነገር ግን ሁሉንም አይነት ብሔር፣ ሰው፣ አስተሳሰብ recognize ማድረግ ስንጀምር በዚያው ልክ ለነገሮች ያለን እይታና ግንዛቤ እየሰፋ ይሄዳል። ለምን ያስፈልጋል ያላችሁ እንደሆነ አሁን በሀገር ደረጃ ስልጣን ካላቸው ሰዎች በ percent አላስቀምጥም፣ ግን አብዛኛዎቹ መምህራን ናቸው። አብዛኛዎቹ ሚኒስቴር የሚባለው አካባቢ አብዛኛው መምህር ነው። ማን የምትወቅሱት? አገር እየመራችሁ ያላችሁ እናንተ፣ የምታስተምሩ እናንተ። ኃላፊነት መውሰድ አለብን። ለምንድን ነው መምህሩ ሚኒስትር ሲሆን የመምህር ህይወት የሚዘነጋው? ለምንድን ነው መምህሩ ተማሪ መስመር ፈር ሲለቅ የኔም ችግር አለበት ብሎ ኃላፊነት የማይወስደው ብለን ስንመክር መፍትሄ እናመጣለን። ለምን ሲባል አሁን እንደው ስልጣን የሀብት ማጋበሻ መሆኑ ይቅር ብለናል። ሀብት አይጋበስበት። 24 ሰዓት 24 ሰዓት ለመሮጥ አገር ለመቀየር ምርጫ ማጭበርበር አያስፈልግም። አምነን ነው ብርቱካን ሚደቅሳን የመሰለ ሰው ካለችበት ሀገር ያስመጣ ነው። ምርጫው መጭበርበር የለበትም። የብርቱካን ሚደቅሳ የምርጫ ቦርድ ሰብሳቢ መሆን ከጎዳ የሚጎዳው ኢህአዴግን ነው። ለምን ያላችሁ እንደሆነ ኢህአዴግን ተቃውማ ታግላለች። ኢህአዴግ አስሯታል፣ ታውቃላችሁ። ግን እቺ ሴት አንድ ነገር ደግሞ አላት። የእውነት ሴት ናት። የፖለቲካ ነጋዴ ስላልሆነች ሀገር ይቀይራል ብላ ለእውነት ትቆማለች ብለን እኛም ቢከብደን እንኳ የኢትዮጵያ ሕዝብ ይወቅልን ምን ያክል ዲሞክራሲያዊ ምርጫ እንደምንፈልግ ብለን አመጣናት። አሁን ፓርቲዎች እንዴት ይጠፋቸዋል? በዚህ አውድ ውስጥ በንግግር መነጋገር። አሁን ወንድሜ ላነሳው ኢትዮጵያ ውስጥ አንድ መንግስት ነው ያለው። እኔ የምመራው መንግስት ቢያንስ ለአንድ ዓመት ተኩል፣ ቢያንስ ለአንድ ዓመት ተኩል፣ ቢያንስ ነው ያልኩት። ከአንድ ዓመት ተኩል በኋላ ምርጫ ሲካሄድ እኔና ድርጅቴን ካልመረጣችሁ አቅፌ ስሜ እሰጣችኋለሁ። ችግር አይደለም። ሌላው ሰው በሀሳብ ልቆ ካሸነፈ ክላሽ አያስፈልገንም። ተቃቅፈን ተቀብሎ የጀመርነውን ያስቀጥላል። እኛ ደግሞ ወይ እንታገላለን ወይ እናስተምራለን። ችግር የለውም። ከዚያ በፊት በ3 ወር በ5 ወር መንግስት ሆናለሁ የሚባል ቅዠት ግን ኢትዮጵያ ውስጥ አይሰራም። ቅዠት ነው እሱ። ይሄ ቅዠት የማይሰራበት ምክንያት እኔ እንኳን ብፈቅድ ወገኖቼ፣ እኔ እንኳን ብፈቅድ አንድ ዓመት ተኩል ታግሶ ማሸነፍ ያልቻለ ፓርቲ ነገ መጥቶ እዚህ ቢገባ ያምሰናል እንጂ እንዴት ይመራናል? 20 ዓመት 30 ዓመት የታገሉ፣ መታገል አይደለም የኢትዮጵያ ምድር መርገጥ ያልቻሉ ሰዎች ይብቃ ብለን ሕግ ቀይረን ባሉበት አናግረን ለምነን አምጥተን ስናበቃ ልንወጋ አይገባንም። ትክክል አይደለም ይሄ። እኛ እኮ ውጊያ ይቅር ኑ ያልንበት ዋናው ምክንያት ኤርትራ ላይ የነበረው ውጊያ፣ ሶማሌ የነበረው ውጊያ ወለጋን ይመጣ እኮ አይደለም። እንደዛ እኮ አይደለም ሀሳቡ። እኛ ያልነው ወንድሞቻችን እስከ መቼ ኤርትራ ይቀመጣሉ? ነገርየው እንደው ፍሬ አያፈራ የሁሉ ዓመት ተቀምጠው መቀመጥ ነው።
እንደዚያ እንዳይሆን ይምጡ ነው ያልነው። ይኸውላችሁ አንድ ነገር መገንዘብ አለባችሁ መምህራን። የኢትዮጵያ መንግስት dictator ለመሆን ጫፍ ላይ ያለ መንግስት ነው። ጫፍ ላይ ልምምድ የለውም ዲሞክራሲ ላይ። እንዲያው ነካ ስታረጉት ቶሎ አዋጅ አውጥቶ ቶሎ መጨፍለቅም ማሰርም ይችላል። ይሄን ታውቁታላችሁ። ይሄ ግፊት ጥሩ አይደለም። እኛ ከእንግዲህ በኋላ ለኢትዮጵያ ዲሞክራሲ ያስፈልጋል ብለን ስለምናምን ብዙ ብዙ እየሆንን ታግሰናል ከምንናገረው በላይ። ለምሳሌ ወለጋ ባለፉት 3-4 ወራት ችግር በነበረበት ሰዓት ከድርድርና ከልምምጥ ውጪ ወደ ግጭት አልገባንም። ታውቃላችሁ፣ በየቦታው ጥያቄ ቢነሳም ግድ የለም በሰላም በሰላም እያለ። በቅርቡ አንድ ልጅ እዚሁ አካባቢ የሚሰራ የወለጋ ልጅ ሂድና ሀገርን አገልግል ብለን ደምቢዶሎ ፖሊስ ብለን ላክነው በ3 ሳምንት። ከዚያ በፊት የሞተውን ምናምን ተውት። ይሄ ልጅ ልጆች አሉት፣ ቤተሰብ አለው። ህዝቤን ማገልገልማ ምን ችግር አለው ብሎ ሄደ። ሳምንት ሳይሞላው ተመታ። በጣም የሚያሳዝነው መመታቱ አይደለም። ከተመታ በኋላ ሆስፒታል ለሕክምና ሲወስዱት መታከም አትችልም ተባለ። እሺ ብለን ደግሞ እናውጣው ብለን ሄሊኮፕተር ስንልክ ሄሊኮፕተር እንዳያርፍ ማረፊያው ላይ ሰዎች ተኙበት። ይሄ በዓለም አቀፍ የጦርነት ሕግ የለም ወገኖቼ። ማንም ቢማረክ ማከም ግዴታ ነው፣ እንኳን የራስ ወገን። ኤርትራም ይሁን ራሻም ይሁን ጦርነት ገጥሞ ከተማረከ በኋላ ሰውየውን ማከም የምርኮኛ ሕግ አለ። እንኳን በገዛ ሀገሩ ላገልግል ያለ ሰው ቀርቶ ይሄ ጥሩ አይደለም፣ ጥሩ አይደለም፣ መስተካከል አለበት። አሁንም ጥያቄው ማንኛውም ተፎካካሪ ፓርቲ ክላሹን አስቀምጦ የሀሳብ ክላሽ ታጥቆ በተለይ በተለይ ሁለት ሶስት ፓርቲ ሆኖ አማራጭ ኃይል ሆኖ የሚታገል ከሆነ በተደጋጋሚ እንዳልኩት extra ድጋፍ ለማድረግ ፍላጎት አለ። ቢሮ የሚያስፈልግ ነገር ለማገዝ ፍላጎት አለ። አሁን ችግሩ ፓርቲ የለም፣ ቤተሰብ ነው ያለው። ሰብሰብ እንበል። ኢትዮጵያ 80 ፓርቲ አትችልም፣ አቅሙም የላትም። 80 ሀሳብም ዓለም ላይ የለም። በሀሳብ ከሆነ ሁለት ሶስት እንሁንና ጠንከር ጠንከር እንበልና ቢሮም ምናምን ተሟልቶ አንደኛ አንዱ 50 ያሸንፍ፣ አንዱ 50 ያሸንፋል። አንዱ ኦሮሚያ ያሸንፍ፣ አንዱ አማራ ያሸንፋል። እየተያያዝን መሄድ እንችላለን። 80 ከሆነ 80 ሚኒስቴር የለም ታውቃላችሁ፣ 20 ነው ያለው። አይሆንም። ይሄን ማስተዋል እና ማድረግ ያስፈልጋል። እኛ እኮ ጨረስን። እድሜ ልካችንን ታግል ማግኘት የምንፈልገውን ነገር እንደ ፓርቲ አሳክተናል ማለት እንደ ስልጣን የሚታሰብ ከሆነ እኛ የምንፈልገው ሀገር ግንባታ ነው። ሀገር ግን ብቻችን አንገነባም። የምንገነባው ከወገኖቻችን ጋር ነው። ስለዚህ ወንድሜ ጥያቄ ትክክል ነው። አሁንም ለውጊያ የምታስቡ ሰዎች ተው ባካችሁ፣ ክላሻችሁን አስቀምጡና እንነጋገር። በውይይት፣ በምክክር፣ በምርጫ ሀገር እንምራ። የኢትዮጵያ መንግስት መምራት አልቻለም የሚሉ ሰዎች እኮ አሉ። እንዴት መሰላችሁ? ባለፉት አንድ ወርና 2 ወር፣ ባለፉት አንድ ወርና 2 ወር ስለ ኢትዮጵያ ለውጥ መንግስት ዓለም የተናገረውን ያክል ላለፉት 20 ዓመታት ላይናገር ይችላል። ዓለም የገባውን ለውጥ የማይገባን ሰዎች ምክንያቱም እንደሆነ ልንገራችሁ። ሁለት ቤተሰቦች አሉ፣ ገጠርና ከተማ የሚኖሩ። የገጠር ተወልዶ ያደገው ልጅ ቤተሰብ ጥየቃ ከተማ ይመጣል። ከተማ መጥቶ ከቤተሰብ ልጅ ጋር walk ሲያደርጉ መኪና ሲያይ ይደነብራል። ጥሩምባ ሲነፋ ይጮሃል። ፎቅ ሲያይ ቆሞ ይቀራል።
መኪና ከሩቅ እየመጣች እንደሆነ ሲያይ ለመሻገር ይፈራል፣ አይሄድም። ከተሜው ፋራ እያለ ይስቅበታል። ያልገባው ሞኝ እያለ ይስቅበታል። ከአንድ ወር በኋላ ከተሜው ገጠር ይሄዳል። ጦጣም ሲያይ አንበሳ መጣብኝ ይላል። ዝንጀሮም ሲያይ ነብር መጣብኝ ይላል። ጫካው ኮሽ ባለ ቁጥር እባብ ነደፈኝ ይላል። ምን አይነቱ ፈሪ መጣብኝ አለ ደግሞ ገጠሬው። ዝም ብሎ መታሰር፣ መገረፍ ምናምን የለመን ሰዎች መንግስት ያንን ስተው የደከመን ከመሰለን ስተናል፣ ስተናል። መግረፍና ማሰር ነው ያልቻልነው ስለማያስፈልገን እንጂ መንግስት መሆንማ ዓለም መሰከረ እኮ በአንድ ድምፅ። ይሄ መሳት አይጠቅመንም፣ ለሁሉም አይጠቅምም። መስተካከል ይኖርበታል። ሰላም ያስፈልጋል። ለሰላም ከልብ መስራት እንፈልጋለን። ከዚሁ ጋር ተያይዞ የወልቃይት፣ ራያ፣ ሲዳማ አካባቢ፣ ደቡብ፣ ብዙ ቦታ፣ ሶማሌ ክልል የወረዳ፣ የዞን፣ የክልል የምናምን ጥያቄዎች ይነሳሉ። ላለፉት ዓመታት ሲነሱ ቆይተዋል። ምላሽ አላገኙም። መንግስት ምን እያለ ነው የምትሉ ሰዎች ነበራችሁ። ጥያቄው የትም ይነሳል። ይሄ ችግር በውል ስላልገባኝ እኔ አያችሁ፣ ጀማሪ አይደለሁም፣ fresh እኮ ነኝ። አልገባኝም። ስላልገባኝ ከ40 ሰው በላይ ምሁራን ያሉበት ኮሚሽን አቋቁሜያለሁ። አጥኑ ይሄን ነገር፣ ምንድን ነው እየተባለ ያለው? ምን ብናደርግ መፍትሄ ይመጣል? አጥንታችሁ ለፌዴሬሽን ምክር ቤት አቅርቡ። ይሄ ጥናት እስከሚጠና ድረስ ምንም አይነት ጥያቄ አንቀበልም፣ አናስተናግድም። ምክንያቱም ጥያቄ ጥያቄን እየወለደ የሚያጋድለን ሳይሆን ዘላቂ መሆን አለበት። ዛሬ ይሄኛውን እዛ ስመልስ ይሄኛው ተቀማ ብሎ እዚህ ሲዋጋ ከሆነ ዋጋ የለውም። ከመለስን የማያዋጋ መሆን አለበት። ከመለስን የማያጣላ መሆን አለበት። ያ ደግሞ እንዲሆን ጥናት ያስፈልጋል፣ እውቀት ያስፈልጋል። እያወራን ያለነው ጉዳይ ቀላል ነገር አይደለም። ሁለተኛው ያው እናንተ እንኳን መምህራን ናችሁ አትሉም፣ ግን ተፎካካሪዎች አሁን ያለው መንግስት፣ አሁን ያለው ፓርላማ፣ አሁን ያለው ፌዴሬሽን ምክር ቤት አባላት ተአማኒነት የላቸውም፣ 100% አንድ ፓርቲ ነው የያዘው እያሉ ነው። ሰምታችኋል። እንደውም አንዳንዶች የሽግግር መንግስት ብለው በዲሞክራሲ ስርዓት ውስጥ እኮ ሁሉም መንግስት ሽግግር ነው፣ በየ5 ዓመቱ ስለሚሸጋገር አንዴ ጀምሬዋለሁ እስከ ምርጫ ታገሱ ብያቸዋለሁ። ታውቃላችሁ። አሁን የትም ቦታ ጥናት ቢጠና ለምሳሌ የዶክተር ጥላዬ ወረዳ መጨረሻ የሚያጸድቀው ፌዴሬሽን ምክር ቤት ነው። መጀመሪያ አናምንበትም፣ ተአማኒ አይደለም እያላችሁ አሁን ይህንን ፍርድ ደግሞ ስጥ እንዴት ትላላችሁ? ለፍርድ እኮ አይበቃም። ለፍርድ እንዲበቃ ምርጫው ዲሞክራሲያዊ ሆኖ ትክክለኛው ኃይል ከመጣ በኋላ ሚዛናዊ ነገር እንፍረድ ነው የሚባለው። አሁን ገና ከአሁኑ ሁሉም ጋር ጥያቄ ጠይቄ አሯሩጬ ሽብር ልፍጠር ከተባለ ግን ቅድም እንዳልኩት ቀላሉ ነገር አገር ማፍረስ ነው። አገር እናፈርሳለን። ቀላል ነው እሱ። ከባዱ ማልማት ነው፣ ድካም ስላለ። ስለዚህ መታገስ ያስፈልጋል። ጥያቄው ትክክል አይደለም፣ ውሸት ነው፣ አይገባም፣ ይገባል፣ እዛ ውስጥ አልገባም እኔ። ይጠና፣ ህዝብ ይምከር፣ ይታይ፣ በእውቀት ላይ ቆመን መልስ እንስጥ። ሳናቅ ብንመልስ ነገ መልሶ የጠብ መነሻ ስለሚሆን የኢትዮጵያ ሕዝብ ይህን ጉዳይ በትዕግስት ማየት ይኖርባቸዋል ብዬ አስባለሁ። ከዚሁ ጋር ተያይዞ ስለ ሚዲያ፣ ስለ ኤርትራ ሰላም ድርድር እና ስለ መከላከያ መውጣት የተነሳ ሀሳብ አለ። የኤርትራና የኢትዮጵያ የሰላም ድርድር ጉዳይ conflict transformation ይባላል። በ theory ያለ ያልተተገበረ ግን በተግባር ያሳካነው ትልቅ ድል ነው። የኢትዮጵያና የኤርትራን ሰላም የሚጠብቁት ፕሬዝዳንት ኢሳያስና እኚኛው ሰውዬ አይደሉም። የኢትዮጵያ ሕዝብና የኤርትራ ሕዝብ ነው። የኤርትራ ሕዝብና የኢትዮጵያ ሕዝብ ወንድማማች መሆኑን፣ አብሮ ቢሰራ አብሮ ቢነግድ የሚጠቀም መሆኑን፣ ከልማት እንጂ ከጸብ ትርፍ እንደሌለው እያየና እያወቀ ሲሄድ ሰዎቹ ሁለቱ ሰዎች ቢፈልጉም አይጣላም። ዋናው ትኩረት ህዝቡ ላይ ነው። ሌላው ጉዳይ ግን ንግድ፣ ኢኮኖሚ፣ border በሚመለከት ሁለታችንም በሚኒስትሮች የሚመሩ ኮሚሽን አቋቁመን፣ ኮሚሽን እንኳን አይደለም ስሙ፣ team አቋቁመን ጥናት ስናጠና ቆይተናል። ከታረቅን ታውቃላችሁ ገና ጥቂት ጊዜያችን ነው። ባለፈው ለምን ተጋጨን? ምን ብናደርግ ግጭት እንቀንሳለን? ንግዳችን ምን ይሁን፣ ወደባችን ምን ይሁን ብለን እያጠናን ነው። አብዛኛው ነገር መግባባት ላይ ደርሰናል። ፈር እየያዘ ሲሄድ እንፈራረማለን ብዬ አስባለሁ። የደበቅነው ሚስጥር ግን የለም። የትኛው ነዳጅ አለና የሚደበቀው ባካችሁ? በሰላም እንፍታ ችግራችን ያልነው በአደባባይ የሚታወቅ ነገር ነው። ለትግራይና ለኤርትራ ህዝብ ሰላም አናስተምርም። የትግራይና የኤርትራ ህዝብ በዘመን መካከል ግጭትና ጦርነት ምን እንደሆነ ያውቃል። ልጆቹን ገብሮበታል። አይፈልገውም። ሰላም ነው የሚፈልገው። ሁለቱም ህዝብ በሰላም ማደግ መለወጥ ይፈልጋል። አብሮ ማደግ ይፈልጋል። ያን እናውቃለን። እሱ ላይ የምንሰራው ማለት ነው። በሚዲያ ብሔር ተኮር ጥቃት የሚባለው አሁን የምናገረው ለሚዲያ ሰዎች ነው። ለሚዲያ ሰዎች ነው። የሚዲያ ሰዎች በትግራይ ክልል የሆኑ 10፣ 20፣ 30 ወንጀለኞች፣ ጥፋተኞች ሰዎች ስላሉ እንዳለ ትግራይን የሚመለከት ጉዳይ በየቀኑ ሚሳኤል የሚመስሉ ቃላቶች ብንጠቀምና ብናጠቃው የገዛ ወንድማችንን ከማጥቃት ያለፈ ትርፍ የለውም፣ የለውም። የትግራይ ህዝብ አገሩን ይወዳል፣ ሰው ይወዳል። በኢትዮጵያዊነት ጉዳይ አይደራደርም እንዳይመስላችሁ። ገብሮበታል፣ ያውቀዋል እኮ። ኢትዮጵያዊነትን ለመጠበቅ በዘመን መካከል ዋጋ የከፈለ ህዝብ ነው። ግን አሁን ችግር የሆነው ምንድን ነው? ትግራይ ያለው ሰው የአማራውን ቁስል አያይም። አማራ ያለው ሰው የትግራዩን ቁስል አያይም። ኦሮሚያ ያለው ሰው የሶማሌን ቁስል አያይም። ሁሉም የራሱን ቁስል ያካል እንደ ጅብ። ትክክል አይደለም። እንደዚህ እዛ ያለው ወንድሜ ነው ምንድን ነው እያለ ያለው ብሎ ጊዜ ሰጥቶ ማድመጥ ያስፈልጋል። የትግራይ ሽማግሌዎች እና አንዳንድ ሰዎች ሳናግር በጣም ሀዘን ይሰማኛል። ይሄ ሀገርና መንግስት ቢያንስ ባለፉት 100 ዓመታት እንኳን ስንትና ስንት ወራሪ ለመከላከል ትግራይ ምድረ በዳ የሆነችው በውጊያ ነው። ይሄ ሁሉ ዋጋ የከፈለ ህዝብ፣ ስንት ሺህ ልጅ የገበረ ህዝብ የሆነ ሰው አጠፋ ብላችሁ ዙሪያውን በሙሉ ልትወጉን ልታጠፉ እንዴት ትሰራላችሁ? አሁን እንደዛ የምናስበው እንደዛ ይፈለጋል። በዚሁ ለወንድሜ የምነግርህ መከላከያውን እኔ አውጥቼ የሆነ ጠላት መጥቶ ትግራይን 1 ሜትር ማጥቃት ቢፈልግ መንግስት ቢተኛ እመነኝ የአማራ ሚሊሻ አይተኛም። አይተኛም። ኢትዮጵያዊ በዘመናት መካከል በወገን ጥቃት ላይ ተደራድሮ አያውቅም። መከላከያ ማቆም አለማቆም ምናምን አያስፈልገውም። ጥቃት ከመጣ የትግራይ ጥቃት የኛ የሁላችን ጥቃት ነው። ግን የሚዲያ ሰዎች ነገር ሲያባብሱ ሌላውም አብሮ እንዳይሄድ ቆም ብሎ ማየት ያስፈልጋል። የሃይማኖት አባቶች፣ መምህራን ነገር በማስተዋል እንዲሆን ስራችሁን ስሩ እንጂ ትግራይም፣ አማራም፣ ቤኒሻንጉልም፣ ኦሮሚያም ሁሉም ተባብሮ በመኖር የሚለወጥ እንጂ በመዋጋት የሚጠቀመው ጥቅም የለም። ሁለት ምሳሌ ልንገራችሁ። ዱባይ ዩናይትድ አረብ ኤሚሬት የሚባለው 1 ሚሊዮን ህዝብ ነው በቁጥር። በውስጡ ከ10 ሚሊዮን በላይ 11 የሚጠጉ ሚሊዮን ህዝቦች ከሌላ ሀገር የመጡ አሉ። የሀገሬው ሰው 1 ሚሊዮን ነው። የውጩ ሰው ከ10 ሚሊዮን በላይ ነው። 10 እጥፍ ይበልጣቸዋል ከውጭ የመጣው ሰው። ይሄ ነዋሪው ነው። በየዓመቱ ግን 130 ሚሊዮን ህዝብ እየገባ ይወጣል። 1 ሚሊዮን ህዝብ 10 ሚሊዮን መሸከም ችሎ 130 ሚሊዮን እያስተናገደ ሳምንት ሁለት ሳምንት እያስተናገደ እየሸኘ እኛ እዚህ 10 እና 20 ኦሮሞ ወይም ትግራይ እዛ ተቀመጠ ብለን የምንገፋፋ ከሆን ሱዳን አጣበን። ሱዳን 1 ሚሊዮን ገደማ ኢትዮጵያውያን አሉ። ካርቱም ብትሄዱ ኢትዮጵያ ብቻ ነው። ሱዳን አጣብን፣ ጅቡቲ አጣበን። ስለ አሜሪካ ተው፣ ስለ አውሮፓ ተው። እዚህ ትናንሽ ሀገሮች አጣበን ስናበቃ የገዛ ወገንህ በእኔ ክልል አይምጣ ብሎ የሚያስብ ሰው ልንገርህ ያፈናቅላል። መቼም ግን አይለወጥም። ምክንያቱም እዚህ አልተፈታም፣ ጭንቅላቱ አልተፈታም። ትምህርት መሻሻል እና high school የሚያስተምሩ ሰዎች ወረቀት እያላቸው ኮሌጅ ማስተማር አይችሉም የሚለውን ጉዳይ ቅድም ባየሁት ሀሳብ ቢታይ ጥሩ ነው። ተግባቦት በሚመለከት በደንብ አድርገው አስቀምጠዋል እህቴ። በእርካብ ላይ ያለውን በጣም ወሳኝ ነገር ነው። ተግባቦት ማለት 93% በንግግር ሳይሆን በ non verbal በ gesture ብቻ ሰው communicate ያደርጋል። ብዙ በመናገር ማሳመን ከምንችለው በላይ በ non verbal በትንሽ ነገር ሰው ማሳመን ይቻላል። Communication ወሳኝ ነው። አለመነጋገርም ችግር ነው። አለመቀራረብም ችግር ነው። ከዚያ ሲያልፍ ግን ለግንኙነት ለተግባቦት የሚሰጠው value ም ከፍ ያለ መሆን አለበት። ያ ካልሆነ ችግር ነው የሚለው ሀሳብ ትክክል ነው። ከሚሰበሰብ ገንዘብ ጋርና ከቦንድ ጋር የሚያያዝ ሀሳብ ተነስቷል። ህዳሴ ግድብ እንጨርሰዋለን። ህዳሴን ግድብ የምንጨርሰው ልጆቻችንን መጀመር ብቻ ሳይሆን መጨረስ እንደምንችልም እንዲያውቁ ስለምንፈልግ፣ ህዳሴ ግድብ ካላለቀ እያንዳንዳችን ከሽፈናል ማለት ነው። ልጆቻችን ትልቅ ነገር ማሰብ አይችሉም ማለት ነው። ጉዳዩ energy ብቻ አይደለም፣ ከዛ ያልፋል። ከሱዳን ጋር ከግብጽ ጋር በሰላም በንግግር በውይይት ማንንም ሳንጎዳ ልማታችን ይቀጥላል። ገንዘብ በሚመለከት አንዳንድ ነገር እሰማለሁ። ለህዳሴ ያወጣነው ካልተመለሰ ስራ አንሰራም፣ ካልተመለሰልን የሚል በተለይ መምህራን ሲሆን ያሳፍረኛል። ሌላ ሰው እንኳን ሲሆን ችግር የለውም። ይህ ትክክል አይደለም። አንደኛ ህዳሴን ከጀመርን ጀምሮ ከዲያስፖራ፣ ከባለ ሀብት፣ ከመምህር፣ ከሰራተኛ፣ ከምናምን፣ ከሁሉ ከአርሶ አደር የሰበሰብነው maximum 12 ቢሊዮን ብር ነው የሚሆነው። እዛ ያፈሰስነው ግን አሁን 100 ቢሊዮን ገደማ ደርሷል። ኢምንት ናት ማለት ነው፣ 10%። እንደው ህዳሴን ጀምራችሁ ጨርሳችሁ እናንተ እኛንም ብላችሁ እያሰባችሁ እንዳይሆን ብዬ ነው። እናንተ በአጠቃላይ ocean ውስጥ ጠብ አድርጋችኋል። ያቺ ጠብታ ግን ራሷ ocean ናት፣ ታስፈልጋለች፣ ታስፈልጋለች። ከሌለ ነገር ስለምታወጡ፣ የኛ ብላችሁ ስለምታወጡ፣ አምናችሁ ስለምታወጡ ሳንቲም መባከን የለበትም። ትክክል ነው። ለዚያ እኮ ነው ህዳሴን ገምግመን ችግር ያለበትን ነገር ያ ሁሉ ውጣ ውረድ ውስጥ የገባ ነው እኮ ገንዘብ እንዳይባክን ነው፣ እንዳይባክን ነው። ወደፊት ይዋጣል አይዋጣም፣ መዋጣት አለበት፣ ማዋጣትም አለባችሁ፣ እኔም እናንተም። ነገር ግን እናንተ የምታዋጡትን ሰው ገንዘብ የሚያባክን ሰው፣ የሚሰርቅ ሰው ካለ የጊዜ ጉዳይ እንጂ ይዋረዳታል። እሱም ማወቅ አለበት። እንዳይበላ አላዋጣም ግን ህልም እንዳላይ አልተኛም እንደማለት ነው። እንተኛለን፣ ህልሙን እንጋፈጣለን፣ እናዋጣለን፣ እንዳይሰረቅ ስርዓት እናበጃለን፣ እንዳይሰረቅ እንቆጣጠራለን። እየጀመርን የምንተው አገርና ህዝቦች መሆን የለብንም። እያረምን እየተማርን የምንቀጥል መሆን አለብን። እንደዚያ ካላችሁ ታክስ ማትክፈሉ ይሰረቃል እኮ እሱም የለም፣ ግብር ላይ ስርቆት የለም። እንደዚያ ካላችሁ ምግብ ቤት ሄዳችሁ አትብሉ። ምግብ የውሸት ዘይት ነው የሚሰሩት ምግብ ቤቶች። እንደዛ ካላችሁ አትጠጡ፣ ወተት አትግዙ፣ ወተት ውሃ ይቀላቀልበታል። እንደዛ ካላችሁ ከቤታችሁ አትውጡ። መንጃ ፍቃድ የሌላቸው ሰዎች መንገድ ላይ ይገጯችኋል። በአየር ስንሳፈር እንደሚከሰከስ እናውቃለን። እናርማለን እንጂ ችግሩን ፈርተን የጀመርነውን አናቆምም ብሎ ማመን ማስተማር ያለበት መምህር ነው።
በመምህር ያለንን confidence ቅድም ገልጬላችኋል። በትንሽ ነገር ሸብረክ ማለት አይቻልም። ቻይናዎች አንድ አባባል አላቸው። የለውጥ ንፋስ ሲነፍስ ሞኞች ግንብ መስራት ይጀምራሉ፣ ብልሆች ግን የንፋስ ወፍጮ ይገነባሉ ይላሉ። ትንሽዬ ነገር ስትታይ ቶሎ በቃ የሚል በፍራቻ የተሞላ ነገር የሞኝነት ጉዳይ ነው። እኛ ብልሆች ነን። ቀዳዳ ስናይ ህዳሴ ተሰርቆ እንደሆነ፣ የእናንተ መዋቅር ተሰርቆ እንደሆነ ሌላም ነገር እንዳይሰረቅ መማሪያ አድርገን እንፈትሽበታለን እንጂ በዚያ አናቆምም። ካቆምንም ውድቀት ነው የሚሆነው። እንደዚያ እንዳይሆን ሁላችሁም ማየት ጥሩ ይሆናል። ቴክኒክ ትምህርት ጋር ተያይዞ የተነሳው ሀሳብ እንዳላችሁት ነው። እዛ ውስጥ ቅድም ባልኩት ቢታይ ጥሩ ይሆናል። በጥቅሉ ለትምህርት ትኩረት ሰጥተናል፣ ለመምህራን ትኩረት ሰጥተናል። ማሳያዎቹ ቅድም ያልኳቸው ናቸው። የሚቀሩም በርካታ ጉዳዮች አሉ። ከደሞዝ ጀምሮ እያጠናን ሀገር አቅም በፈቀደ መጠን እየመለስን እንሄዳለን። ሰላም በሚመለከት ከመከላከያ በላይ number one አምባሳደር እናንተ ናችሁ። ፍቱት። ትግራይና አማራ ያላችሁ መምህራን ደብዳቤ ተጻፉ። የሰላም ዋጋ እኮ እንዴት ነው? ልጆችን አስተምር እንጂ እንዴት ለጦርነት እናውጃለን ብላችሁ ደብዳቤ ጻፉላቸው። እዛም እዚህም ያላችሁት ይማራል ልጅ። ሁሉም ጦርነት ነጋሪ ነጋሪት ጎሳሚ መሆን የለበትም። ደግሞ ቢፈጠር አይዋጋም። የሚጮኸው ሁሉ እኮ አይዋጋም። እንደዛ እንዳይሆን ሰላማችሁን ጠብቁ፣ ሰላምን አስተምሩ። በመንግስትና በ state መካከል ያለ ልዩነት አስተምሩ። መንግስትን መስደብ ይቻላል፣ ሀገር መስደብ አይቻልም። መንግስትን አለመፈለግ ይቻላል፣ ሀገር አለመፈለግ ግን አይቻልም። ቢቻል ኖሮ አሜሪካ ያሉ ሰዎች ለምን አርፎ አይቀመጡም? በዓለም አንደኛ ያደገ ሀገር እየኖሩ ነጋ ጠባ እዚህ የሚጨቃጨቁት ለምንድን ነው? ሀገር ሀገር ነው። በቃ እትብት ተቀብሮበታል። መቀየር ቀላል ነገር አይደለም። እንኳን ኢትዮጵያውያን ውጭ ያሉ ልጆቻቸውም አልቻሉም። እዛውን ስለኛ ይጨነቃሉ፣ ያስባሉ፣ ይጽፋሉ። ስለዚህ ሀገር እንጠብቅ። መንግስት ካልሰራ እንኮርኩም፣ እንቆንጥጥ፣ እንቀይር። በምርጫም ችግር የለውም። ሀገርና መንግስት ግን አንቀላቀል። ምክንያቱም ኢትዮጵያ በጣም ከባድ ነገር ነው የሚፈጠረው። ሀገር በሚመለከት በቀላሉ መፍትሄ የሚያገኝ አድርገን ባናስብ ጥሩ ነው። እብሪት፣ ትምክህት፣ ስድብ፣ ይሄ ሁሉ የሰነፍ ቋንቋ ነው። ገላለሁ፣ አሸንፋለሁ፣ ወጋለሁ ስንፍና ነው። እሱን ትተን እንዴት ሰላም አመጣለሁ፣ እንዴት ልማት አመጣለሁ። ይገርማችኋል፣ አንዳንድ ሀገራት ስንነጋገር አይ ለእኛ ይበቃ እኮ አለን፣ ግን ለልጆቻችን ካልተዘጋጀን ይላሉ። እኛ በልተን የማናድር ሰዎች ራሳችን ለማብላት ካልተጋን የቀጣዩ ይቅርና ማለት ነው። ሰዎች ግን ለልጆቻቸው ያስባሉ። ያ እንዳይሆን ለሰላም focus እንስጥ። የትምህርት ጥራት የሁላችንም ትጋት፣ ማንበብ፣ መመራመር፣ ማየት፣ ማስተዋል፣ ማጤን ይሻል። ይሄ እንዲሆን መምህራን የኔ መምህራን በእኔ ላይ ተጽዕኖ እንዳሳደሩት በእናንተ ልጆችም አሳድራችሁ ሀገር የሚመሩ ሰዎች መፍጠር የእናንተ ሚና ይሆናል። ይህንን እያደረግን ስንሄድ የምንፈልጋት፣ የምንወዳት፣ ሁላችን የምንጓጓላት ኢትዮጵያን መፍጠር ይቻላል። ደግሞ ኢትዮጵያ የምታጓጓ አገር ነች። የምታድግም አገር ነች። የምትለወጥም አገር ነች። ኢትዮጵያ በዘመናት መካከል ጠላት ሳይገጥማት፣ ወደ ኋላ የሚጎትታት ሳይገጥማት ቀርቶ አያውቅም። ቆማ ግን አታውቅም። አሁንም አትቆምም፣ አትቆምም። ታድጋለች፣ ትለወጣለች፣ ለሌሎች ትተርፋለች፣ እንደተባለላትም ትሆናለች። ምንም ጥርጥር የለውም። ይሄን የማንፈልግ ሰዎች ግን የማናልፍ ሰዎች ስላልሆን፣ ስለምናልፍና ታሪክ ስለሚወቅሰን ከክፉ ነገር ወደ መልካም ነገር ተመልሰን ወንድምን ከመውቀስ መደገፍን፣ ከመስደብ መመረቅን፣ ከመግፋት ማቀፍን እንማር። ስልጡን ለመሆን ፌስቡክ መጠቀም ብቻ ሳይሆን አጠቃቀሙንም ማወቅ ያስፈልጋል። መምህር ለመሆን ዲግሪ መያዝ በቂ እንዳልሆነ ሁሉ Mathematics ን ማወቅ ብቻውን በቂ እንዳልሆነ ሁሉ አንድ mathematics ን የሚያውቅ ሰው እንዴት እንደሚያሳውቅም equally ካላወቀ በስተቀረ ለራሱ ያውቃል፣ መምህር መሆን ግን አይችልም። መምህር ለመሆን ማወቅና ማሳወቂያ መንገዱንም ማወቅ ይፈልጋል። አዋቂና technologist መሆን ፌስቡክ account መክፈት ሳይሆን ምን እንደምናነብና እንደማናነብ፣ ምን እንደምንጽፍና እንደማንጽፍ ካላወቅን በቴክኖሎጂ አጥር ውስጥ የምንውል መሀይሞች እንጂ አዋቂዎች መሆን አንችልም። ሁላችሁም ታውቃላችሁ፣ ቀኑን ሙሉ የውጊያ ፊልም እያየ የሚውል ሰው ማታ የሚያልመው ውጊያ ነው። ይሄ ሳይንስ ነው፣ ተራ የልምምድ እውቀት ነው። ቀኑን ሙሉ garbage ወሬ እየሰማ እያነበበ የሚውል ሰው garbage ነው የሚያልመው። ሰው መሆን አያልምም። ሰው መሆንን አያልምም። አሁን ባለው ቴክኖሎጂ ብዙ ማስተማሪያ ጉዳዮች አሉ፣ እውቀት አለ፣ ጥበብ አለ። እሱን እንፈልግ። ተመልከቱ እስቲ best የሚባል lecture በ artificial intelligence በውሃ ሳይንስ የተሰጠ በጣም best የሚባል አዋቂ ሰው lecture YouTube ላይ ብታዩት ተመልካች የለውም። በተለይ ከኢትዮጵያ የማንም መንገደኛ ተነስቶ ተንታኝ ሲሆን ግን እሱን ለማየትና ለመስደብ ለመርገም ጊዜ ይባክናል። ተመልከቱ አለ data ው ምን ያክል ኢትዮጵያ YouTube ላይ ገብተው ትምህርት ፈላጊ ናቸው የሚለው ቀላል ነው። ጌጁ የሚታይበት chart ኢትዮጵያውያን YouTube ከገቡ ስድብ ለማየት፣ ዘፈን ለማየት፣ lecture ለማየት አይደለም። ፉኩያማ የሰጠውን lecture የማያይ የሆኑ ሰዎች ፉኩያማ እንዲህ ያለ ብለው የዋሹትን ለመስማት ጊዜ የሚያባክን ህዝብ ነው። የእውቀት source የእውነት source መፈለግ ላይ አልደረስንም። ያ እንዲመጣ ሁላችንም ተግተን መስራት ይኖርብናል። እቺን ታላቅና ድንቅ ሀገር ማሸጋገር የሁላችን ኃላፊነት መሆኑን ማሰብ አለባችሁ። የመጨረሻው ኢትዮጵያን በሚመለከት የምትወድቅ የምትፈርስ ይመስለን ሰዎች ካለን አጼ ምኒልክ ታሟል ተብሎ በቆዩባቸው ዓመታት መንግስትም ባይኖር ኢትዮጵያ አልፈረሰችም። አጼ ዮሐንስ ጣሊያን መጥቶ 5 ዓመት ሲሄዱ ሲመለሱ አገር አልፈረሰም፣ ጠብቋቸዋል። ታውቃላችሁ። አጼ ኃይለ ሥላሴ፣ ጠቅላይ ሚኒስትር መለስ ታመው ከዚያም አልፈው እስኪቀበሩ በነበረበት ጊዜ ሀገር አልፈረሰም፣ አልነበሩም ለወራት እኮ እሳቸው። አቶ ኃይለማርያም ደሳለኝ ለቅቅ ያለው ካሉ በኋላ 45 ቀን መንግስት አልነበረም፣ አገር አልፈረሰም። ኢትዮጵያን ያቆማት ኢህአዴግ አይደለም፣ መንግስት አይደለም። ኢትዮጵያን ያቆሙ በጣም ብዙ ሚስማሮች አሉ። በቀላሉ የሚፈርስ ሀገር አድርጋችሁ አትውሰዱት። አንዳንዱ አሁን ተነስቶ ኢትዮጵያን መበተን የሚችል ይመስለዋል። አንዳንዱ ደግሞ አሁን ስልጣን ቢያገኝ ኢትዮጵያን እንደ ወርቅ በወርቅ ማድረግ የሚችል ይመስላል። ሁለቱም ውሸት ነው፣ አይሆንም። በአንዴም አይፈርስም፣ በአንዴም አይገነባም። ያደክማል፣ ጊዜ ይወስዳል። እንደ ወንድማማች እንደ አንድ ሀገር ህዝቦች እንተያይ። ብሔራችን፣ ቋንቋችን፣ ሃይማኖታችን፣ ጾታችን ጌጥ ፈርጥ የሚያቀራርብ እንጂ የሚያጣላ የሚያጋድል እንዳይሆን ለፖለቲካ ነጋዴዎች ጆሮ ሰጥተን ህዝብና ህዝብ አጋጭተን አገር እንዳናፈርስ ሁላችንም በአስተውሎት ስራችንን እንስራ ማለት እፈልጋለሁ። አመሰግናለሁ።